የተለያዩ አገራዊ ኩነቶች በተከሰቱ ቁጥር ምሁራን በየመገናኛ ብዙሃኑ ብቅ እያሉ የሚሰጡትን አስተያየት ማድመጥ የተለመደ ሆኗል። መገናኛ ብዙሃኑም ለምሁራን ጥማርኪያቸው ዩኒቨርሲቲዎችን ይመርጣሉ። ከሰሞኑም ህወሀትና አዴፓ በተለዋወጧቸው መግለጫዎች ዙሪያ በርከት ያሉ ግለሰቦችን አስተያየት አድምጠናል። ከእነዚህም መካከል ፓርቲዎቹ የሚያስተዳድሯቸው ክልሎች መገናኛ ብዙሃን የዩኒቨርሲቲ መምህራንን እያናገሩ ያስደመጡን ይገኙበታል። መምህራኑም የየክልላቸውን ፓርቲዎች በመደገፍ ነበር ሀሳባቸውን የሚሰነዝሩት። መምህራኑ እንደ ግለሰብ የትኛውንም የፖለቲካ ድርጅት የመደገፍና አባል የመሆን መብት ቢኖራቸውም ፓርቲዎቹ ላይ የተሰነዘረ ሀሳብን ህዝብ ላይ የተሰነዘረ አስመስሎ ማቅረባቸው ፓርቲና ህዝብ አንድ ነው ወይ የሚል ጥያቄን አስነስቶባቸዋል። በትግራይ ክልል በሚገኝ ዩኒቨርሲቲ የሚያስተምር መምህር የህወሀትን መግለጫ ደግፎ ትክክለኛነቱንም አረጋግጦ ከተናገረ፣ በአማራ ክልል የሚገኝ መምህርም እንደዚሁ ካደረገ ተማሪዎችን አያሸብርም ወይ? ከስነ ልቦና ጫናስ ምን ያህል ነጻ ሆነው መማር ይችላሉ? ስንል የዩኒቨርሲቲ መምህርን ጠይቀናል። መምህሩ ዶክተር እንዳለው ፉፋ የአንድ አስተማሪ ዋነኛ ሙያ ማስተማር በመሆኑ ከፖለቲካ ጋር ሊጋጭበት አይገባም ብለዋል። በሚሰጡ ሀሳቦችም ላይ ጥንቃቄ ሊደረግ እንደሚገባ ተናግረዋል።
እኔ የፖለቲካ ተሳትፎ የማደርግ ከሆነ የኔ የፖለቲካ ተሳትፎ ከመማር ማስተማር ጋር መላተም የለበትም። ይሄ ሙያውን ሊገፋው ስለሚችል፣ overtake ስለሚያደርግበት እዚህ ላይ ጥንቃቄ ማድረግ አለበት። ያ professionality ውን ያመሳክረዋል ማለት ነው።
ይህ እንዲደረግ ደግሞ ለሙያው የሚገባው ቃል ኪዳን ያስገድዳል ብለዋል ዶክተር እንዳለው።
ሲጀመር አንድ አስተማሪ የሚሆን ሰው ጥልቅ የትምህርት እውቀትና ክህሎት ሊኖረው ይገባል። ስራ አለው አስተማሪ። Teaching is profession እንላለን። Profession ማለት ደግሞ prophecy አለው። Prophecy ው ምንድን ነው? ለሙያው ቃል ይገባል፣ ለሚያገለግለው ቃል ይገባል፣ ለሂደቱ ቃል ይገባል። ከዚህ ውጭ የሚያደርገውን ነገር ውጭ ያደርገዋል ማለት ነው።
መምህራን በተማሪዎቻቸው እምነት ሊጣልባቸው ይገባል የሚሉት መምህሩ የተማሪዎችን ችግር የመፍታት ኃላፊነት እንደሚኖርባቸውም ለሸገር ነግረዋል።
የተማሪዎችን የመማር ማስተማር ችግር ወይም counseling role የሚለው ሚና ይጫወታሉ መምህራን። ከዚህ አንጻር ደግሞ የተማሪዎችን የመማር ችግርና ሌሎችም ችግሮች ተያያዥ የሆኑትን ለይቶ መፍትሄ ማፈላለግ ዙሪያ መስራት አለባቸው።
አስተማሪዎች ለአንድ ወገን ሳያደሉ አገራዊ ጠቀሜታ ያላቸው ፕሮጀክቶች ላይ ምርምር ማድረግ ይኖርባቸዋልም ብለዋል።
በምርምርና ማህበረሰብ አገልግሎቶች ቀጥተኛ የሆነ ተሳትፎ ማሳየት ይችላሉ። መማር ማስተማርን፣ ትምህርትን ማበልጸግ፣ ትምህርትና ልማትን በተመለከተ፣ ትምህርትና ማህበራዊ ኑሮ ማሻሻልን በተመለከተ መስራት ይችላል። አንኳር ሆኖ በተለዩ ጉዳዮች ላይ መምህራን የመስራት ግዳጅም አለባቸው፣ ኃላፊነትም አለባቸው። ይሄ ግዳጅ ግን የሞራል ግዳጅ ሆኖ ነው የሚጀምረው። ከዛ እንደ ሁኔታው አገርም ልታስገድድ ትችላለች፣ ከሙያ አንጻር ማለት ነው። ለሀገራቸው መጠነ ሰፊ ፕሮጀክቶችን፣ mega ፕሮጀክቶችን በማዘጋጀት ግኝቶችን ማስተዋወቅ፣ የተለያዩ ችግሮችን የሚፈቱበትን ዘዴ መቀየስ፣ እንዲሁም አዳዲስ አስተሳሰቦችን የማፍለቅ ሚናም ሊጫወቱ ይችላሉ ማለት ነው። እንግዲህ የእኛ political role ከዚህ አንጻር ነው መታየት ያለበት። እንደ መምህራን ግን ታሳቢ የሚደረጉ ነገሮች አሉ። አንደኛ ምን ያህል የሚናው ባለቤት ነን? ሚናችንን መለየት አለብን።
መምህራን የሚሳተፉበትም ሆነ ሀሳብ የሚሰነዝሩበት ጉዳይ ማንንም የማይጎዳና ዘላቂ ጠቀሜታ ያለው ስለመሆኑም እርግጠኛ መሆን ይጠበቅባቸዋል ሲሉ ዶክተር እንዳለው ነግረውናል።
አርቆ ሀሳብነትን ይጠይቃል። ለምሳሌ እኔ ዛሬ የምሳተፍበት የሚፈጽመው ነገር የወደፊት ውጤቱ ምን ሊሆን ይችላል? አዎንታዊ ነው አሉታዊ ነው የሚሆነው? ማንስ ሊጠቀም ይችላል? ማን ሊጎዳ ይችላል? በይበልጥ ጎጂ ነው የሚሆነው። ጎጂ ከሆነ መንካት አያስፈልግም። ስለዚህ አርቆ ሀሳብነት ያስፈልጋል። በአራተኛ ደረጃ ቀጣይ እድገትና ልማትን ምን ያህል ያመጣል? ልማት ስንል የሚታይ physical asset ብቻ አይደለም። Psychological asset ን፣ socio cultural asset ን develop የማድረግ ከትምህርት የበለጠ ለዚህ የሚቀርብ ነገር የለም። ለትምህርት ደግሞ ከአስተማሪ የበለጠ የሚቀርብ ቢኖር ተማሪ ብቻ ነው። ስለዚህ ከተማሪ ከመማር ማስተማር ጋር የሚያዙ ብዙ ነገሮች ስላሉና ዘላቂነታቸውን ፈታኝ ስለሚሆን ጥንቃቄ ማድረግ አለበት።
በማንኛውም ርዕሰ ጉዳዮች ላይ የሚሰጡ ሀሳቦች ከስሜታዊነትና ከወገንታዊነት ነጻ በሆነ መንገድ መፍትሄ ሊያመጡ የሚችሉ መሆን አለባቸው ሲሉ መምህሩ ተናግረዋል።